ሰላም ሰላም፣ የተወደዳችሁ ማንቹናውያን እንዴት ናችሁ? ቤተሰቦቻችን በያላችሁበት ሁሉ ሰላም፣ በሀገር ውስጥ እንዲሁም በመላው ዓለም ያላችሁ የማንቸስተር ቤተሰቦች እነሆ ተገኝተናል። በዛሬ መረጃ ላይ በርከት ያሉ አዳዲስ ጉዳዮችን ይዤላችኋለሁ። ስለ ዩናይትድ ከዋናው ቡድን ውጭ ያሉ ዜናዎችን አወራችኋለሁ። አንዳንድ ነገሮችን ዩናይትድ under 18፣ under 21 team ን በተመለከተ፣ ስለ ኦቢ፣ ስለ ዲያጎ ሊዮን፣ ስለ ጄጄ ገብርኤል እና ካይ ብሮኖ ያስኩላችሁ ነገር አለ፣ ትሰሙታላችሁ። ከዛ ውጭ ዘ አትሌቲክ ትላንት አንድ ሪፖርት ይዞ ወጥቶ ነበረ። የፋብሪሶ ሮማኖን መረጃ እንዲሁ አክዬ ነግራችኋለሁ። ዘ አትሌቲክ data ነው ይዞ የወጣው። ከዛ ውጭ ፋብሪዚዮ ሮማኖ ግን ዚዳን አሁን ክለብ ሊረከብ ራሱን አዘጋጅቷል ብሏል። Plus ደግሞ ራትክሊፍ ለአሞሪም የነገሩት በጣም ቁልፍ የሆነ ቃል አለ። ያ ቃል ምንድን ነው? ከዘገባችን ምላሽ የምታገኙ ነው የሚሆነው። ቤተሰቦቻችን፣ ጆዜ ሞሪኖም ስለ ሩበን አሞሪም የተናገሩት ንግግር አለ። ምናሉ? እሱንም የምነግራችሁ ይሆናል። የግብ ጠባቂን ሁኔታ በተመለከተ አንዳንድ የዩናይትድ ደጋፊዎች ከወዲሁ አሞሪም በብሬንትፎርዱ ጨዋታ ሴን ላሚንስን መጠቀም አለበት ብለዋል። ይሄን ሀሳብ ይሰጣሉ። አሞሪም ይጠቀሙታል ላይጠቀሙትም አብረን እናያለን። ግን ባይንደርን stat ኦችም እየደገፉት አይደለም። የትኛው stat ነው የማይደግፈው ባይንደርን የሚለውን ከሊጉ አንዳንድ ግብ ጠባቂዎች አንጻር እያየን ምላሽ እንዲሁ ሰጣችኋለሁ። በዝውውር መረጃ ደግሞ በቅድመ ዝውውር ዩናይትድ ግብ ጠባቂ ያስፈርማል፣ ላሚንስን እንደ ቁጥር አንድ ግብ ጠባቂ አያየውም ተብሎ አንድ ግብ ጠባቂ ስሙ ከዩናይትድ ጋር ከወዲሁ ተያይዟል። ማን ነው እነግራችኋለሁ። በአማካይ ክፍል ላይ የካሳሚሮን ቀይ ካርድ ተከትሎ ኮቢ ሜኖ የዩናይትድ ቋሚ ተሰላፊ መሆን አለበት በቀጣይ ጨዋታዎች የሚል ጥያቄዎች ተነስተዋል። ከዛ ውጭ ደግሞ በቅድመ ዝውውር ዜና ባሌባን በተመለከተ አሁን በርካታ መረጃ እየወጣ ነው የሚገኘው። በተለይ like ማድረጉን ቀጥሏል። የዩናይትድ ተጫዋቾች post ን፣ በዛ ላይ ደግሞ ዜናም አለኝ ባሌባን በተመለከተ አዲስ የወጣ ነገር ነው። ከዛ ውጭ የአንደርሰን እና እንዲሁም ሌላ አንድ ከኢንተር ሚላን ዩናይትድ ስለሚፈልገው የአጉዌሜን ዜና ጨምሮ የማደርሳችሁ የዜና አካል ነው። ብቻ እናንተ ይህን post like አድርጉ። Family ዎች እንደተለመደው ያላችሁን ድጋፍ፣ ያላችሁን ፍቅር ባሳዩ እስከቻላችሁት አቅማችሁ፣ ጊዜያችሁ፣ ገንዘባችሁ እስከፈቀደ ድረስ እንድትሰሙን አብራችሁን እንድትሆኑ ነው የምጋብዘው። መልካም ቆይታ። መረጃዎችን በአንድ comment ልጀምር። በትላንት ቪዲዮ ላይ በርካታ comment ኦች ተሰጥተዋል። ከነኛ comment ኦች መካከል ግን አሁን ከያዝኩላችሁ መረጃ ጋር የሚገናኝ comment ስለሆነ ነው አሁን ማደርሳችሁ እና የያዝኩትን መረጃ የማሳውቃችሁ ቤተሰቦች። አንድ አክመሌ የተባለ ቤተሰብ ይሄ ሳምንት ለዩናይትድ በጣም አሪፍ ነበር አለ። ማንቼ ከ18 ዓመት በታች ወልቭስን 4-0 አሸነፈ አለ። ማንቸስተር ዩናይትድ 21 ዓመት በታች እንዲሁ ሊቨርፑልን 2-1፣ ማንቸስተር በሴቶች ከአርሰናል ጋር 0-0፣ እንዲሁም በዋናው ቡድን ቼልሲን በኦልትራፎርድ 2-1 አሸንፍን። ይህ ሳምንት ለዩናይትድ በአጠቃላይ ለነበረው team በተለያየ level በጣም አሪፍ ሳምንት ነበር ሲል ነበር comment የሰጠውና እውነቱን ነው። ትላንት ቪዲዮ ላለማርዘም ስል ያስቀረሁት ዜና ነው ለዛሬ ባቀርበላችሁም ይሄን ያህል ብዙም የሚከፋ አይደለም በሚል፣ ዜናው ቢያድርም ችግር የለውም በሚል ነው እንጂ ስለ ዩናይትድ ታችኛው ቡድን ላወራችሁ እንደ ፕሮግራም ይዤ ነበር። ቤተሰቦች፣ ምንድን ነው የማወራችሁ ነገር? በተለይ የማተኩረው ወንዶቹ ላይ ነው። ሴቶቹ ላይ ሴቶቹ በጣም ምርጥ ገድል የሰሩበት ጥቂት ቀናት ነው ያሳለፉት። ብራን ከሚባል team ጋር በአውሮፓ ሻምፒዮንስ ሊግ ቅድመ ማጣሪያ ጨዋታ ነበር። በዚህ ጨዋታ away የተጫወተው away 3-1 ነበር የተሸነፉት እና imagine አስቡት እንደው የወንዶቹ ድል ቢሆን ምን ያህል በጣም ሊወራ እንደሚችል፣ ምን ያህል በገድል ሊገለጽ እንደሚችል ማለት ነው። ዩናይትድ remontada መፈጸም የሚችለው በወንዶቹ ብቻ አይደለም፣ ሴቶቹም ይህንን ፈጽመው አሳይተውናል። ብራን በጣም ትልቅ team ነው አውሮፓ ውስጥ፣ በተለይ በሴቶች እግር ኳስ የሚናቅ team አይደለም። Plus የዩናይትድ ሴቶችን ሜዳው ላይ 3-1 ማሸነፉን ተከትሎ እንግዲህ ዩናይትዶች ሶስት ጎል ማስቆጠር ነበረባቸው ብራንን ጥለው ወደ ቀጣዩ ዙር ለማለፍ ማለት ነው። በዩናይትድ ባደረጉት ግን ጨዋታ የመልስ ጨዋታ 3-0 በሆነ ውጤት አሸንፈው በድምር ውጤት 4-3 በሆነ ማለት ነው፣ 4-3 በሆነ ውጤት ነው በማሸነፍ ወደ አውሮፓ ሻምፒዮንስ ሊግ መቀላቀላቸውን እንዲሁ ያረጋገጡት ማለት ነው። የማጣሪያ ጨዋታ አሁን አንድ ብቻ አይደለም ያደረጉት፣ ሌሎችም በርካታ ማጣሪያ ጨዋታ አድርገዋል። አምና አልተሳተፉም በሴቶች ሻምፒዮንስ ሊግ ታውቃላችሁ፣ I mean ካወቃችሁ ቤተሰቦች ለምንድን ነው ይሄን ማጣሪያ ማለፍ አልቻሉም? ዘንድሮ ግን almost ማለፊያ ማጣሪያውን ያለፉ ነው የሚመስለው ከወዲሁ ቤተሰቦቻችን። እና ይሄ ገድል በሴቶች ያልተነገረና እንዲሁ ልንገራችሁ በሚል ነው አድማጭ ከሰጠው comment ጋር በተያያዘ። ሌላው ግን በዩናይትድ እንደው የአካዳሚ ተጫዋቾች እኮ ዩናይትድ ችግር የለበትም፣ ዋናው team ነው እንደዚህ በፕሪሚየር ሊጉ የተቸገረብን እንጂ የዩናይትድ የታችኛው ቡድን በሁለቱም ዘርፍ እየመራ ነው። በነገራችሁ ላይ በሁለቱም ዘርፍ ስል ከ21 ዓመት በታች የእንግሊዝ ፕሪሚየር ሊግ ሁለተኛ ቡድን ማለት ነው። Plus ደግሞ ከ18 ዓመት በታች የፕሪሚየር ሊግ ውድድሮች አሉ። የ18 ዓመት በታች የዩናይትድ ቡድን በሁለት ተከፍሎ ስለሆነ አሁን ውድድሩ የሚደረገው የ North ኡን እየመራ ነው። የ South ኡን I think አርሰናል፣ ቅድም እንዳልኳችሁ ቤተሰቦቻችን። የ21 ዓመት በታች የፕሪሚየር ሊግ ውድድር ግን በአንድ ነው የሚደረገው፣ ልክ እንደ ትልቁ ዋናው ፕሪሚየር ሊግ ሁሉ ማለት ነው። በዚህ ዘርፍ ዩናይትድ አሁንም መሪ ነው። ዩናይትድ 12 ነጥብ ይዟል። ከአራት ጨዋታ አራት አሸንፏል። ቤተሰቦቻችን ኢፕስዊች ሁለተኛ ነው የተቀመጠው። ይሄ ያስገርማል። ሌሎች ትልልቅ ቡድኖች እያሉ ለምሳሌ ቼልሲ አሁን አምስተኛ ነው፣ 9 ነጥብ ብቻ ይዟል። ቶተንሃም ስድስተኛ ካሉ ትልልቅ ቡድኖች፣ አርሰናል 11ኛ ነው የተቀመጠው፣ 7 ነጥብ ብቻ ይዟል። ዩናይትድ 12 ነጥብ ይዞ ነው አንደኛ ደረጃ ላይ የተቀመጠው። ሌላው ደግሞ ማንቸስተር ሲቲ ነው። የሚያስገርመው ያሉት ቡድኖች በአጠቃላይ 29 ናቸው። ሲቲ 20ኛ ደረጃ ተቀምጧል። እስካሁን ከአራት ጨዋታ 3 ነጥብ ብቻ ነው የያዘው። Anyways ግን አሁን የኛ point ምንድን ነው? የዩናይትድ እስቲ ከ18 ዓመት በታች ያለውን ቡድን እንደው ጠቀስ እናድርገውና ፍሌቸር ከያዘው በኋላ ተአምር እየሰሩ ነው። በነገራችሁ ላይ አምስት ጨዋታ አድርገው አምስቱንም ጨዋታ አሸንፈዋል። አምስቱንም ጨዋታ ሲያሸንፉ ደግሞ ለባዶ ነው ያሸንፉት። አምስት ከአምስት አምስት ጊዜ ሶስት 15 ነጥብ ወስዷል። Plus ደግሞ 15 ያህል ጎሎችን ነው ማስቆጠር የቻሉት ማለት ነው። 15 ጎል ሲያስቆጥሩ ግን ምንም አይነት ጎል አልተቆጠረባቸውም። እንደው በጣም ይሄ የሚያስቀና ነው። ምን አለ ይሄ team እንደው የዩናይትድ ዋናው ቡድን በሆነ ወይ እነኚህ ታዳጊዎች እንደው ወዲያው አድገው ዋና ሆነ የዩናይትድ team ተቀላቅለው ተጽዕኖ በፈጠሩ እና ይሄ team በሆነ ብላችሁ ታስባላችሁ። በአምስት ጨዋታ ያለምንም ጎል ሳይቆጠርባቸው በ clean sheet አምስቱንም game 15 ጎል አስቆጥረው አሸንፈው አሁን የሊጉን የደረጃ ሰንጠረዥ በአንደኛነት እየመሩት ነው። ሁለተኛ የሚገኘው የ North ኡን ማለት ነው። ቅድም ነግሬያችኋለሁ። ሲቲ ነው ሁለተኛ፣ 12 ነጥብ ይዟል ሲቲ። ዩናይትድ በ3 ጎል በልጦ ነው ማለት ነው የተቀመጠው። ኒውካስል ሶስተኛ ነው። ኒውካስል 10 ነጥብ አለው። ሚድልስቦሮ እያለ ይቀጥላል ማለት ነው። እና ይህን team እያሰለጠነ ያለው ደግሞ ፍሌቸር ነው። ታውቃላችሁ ፍሌቸር ሲመጣ እንደው ፈርቶት ነበር ስራውን መሰለኝ፣ እያቅማማ ነበር። ግን አሳመኑት የዩናይትድ ሰዎች እነ ዊሎክስ እና ስራውን እንዲቀበል አደረጉ እና አሁን ከልጆቹ ጋር አብሮ እየሰራ ነው። እነኝህን ታዳጊዎች በጣም በጥሩ ጎዳና ላይ እየመራቸው ነው የሚገኘው ማለት ነው ቤተሰቦቻችን። ሌላው እዚህ ጋር እንደው መጥቀስ ያለብኝ ስለ 14 ዓመቱ ጄጄ ገብርኤል በተደጋጋሚ ብለናል። እናንተም እየተከታተላችሁት ነው family ዎች። ይሄ ተጫዋች አሁንም ጎል ማስቆጠሩን ቀጥሏል። ባለፈውም ሃትሪክ ሰርቷል። አምስት ጨዋታ ያህል አድርጎ ተጫዋቹ ስድስት ያህል ጎሎችን አስቆጥሯል። ለዩናይትድ ከከፍተኛ ጎል አስቆጣሪዎች በ under 18 የሚገኘው አሁን እሱ top three ውስጥ ነው። አንድ assist እንዲሁ ማድረግ ችሏል ማለት ነው እና በ14 ዓመቱ ከ18 ዓመት በታች በሱ ዕድሜ አንጻር ከ18 ከሆናቸው በ4 ዓመት ዕድሜ ከሚበልጡት ተጫዋቾች ጋር እየተጫወተ፣ physically አንዳንዶቹ አይመጥኑትም፣ እየተጫወተ ግን አሁንም ኮከብነቱን ወርቅነቱን እያሳየ እየመጣ ታዳጊ ኮከብ ነው ጄጄ ገብርኤል። ምናልባት ናይክ በጣም በትንሽ እድሜው ግን ብዙ ገንዘብ እየከፈለው ያለ፣ ቀደም ብሎ ስፖንሰር ሆኖት ናይክ ያስፈረመው ተጫዋችም ተብሎ እየተጠቀሰ ነው ያለው። Exact የሆነ figure ኡ ባይቀመጥም ግን ጄጄ ገብርኤል አሁን በናይክ sponsorship ነት ተጫዋቹ ወይም በትንሽ እድሜው ብዙ ገንዘብ የሚያገኝ ፈራሚ ተብሎ ተጠቅሶ ነው የሚገኘውና በዩናይትድ ትልቅ ተስፋ ነው የሚጣልበት። በተደጋጋሚ ይህን ተጫዋች በተመለከተ ለምን ተስፋ መጣል እንደሚገባን አዲሱ እንደውም ያማል ይሉታል ማግነን ነው። Of course ከዚህ ጀምሮ ለዚህ ተጫዋች እንደዚህ አይነት ሸክም መስጠት አያስፈልግም። መታገስና ማየት ነው የሚያስፈልገው። ግን በቅርበት ልትከታተሉት የሚገባ አሁንም ድንቅነቱን በአዲሱ season እያስመሰከረ ያለ ተጫዋች ነው። እዚህ ጋር የዋይኒ ሩኒ ልጅ ልጥቀስና እንደው ከዚህ በፊት ነግሬያችሁ ከሆነ አላውቅም፣ ተጎድቷል እና በጣም የሚያሳዝን ነው ጉዳት የደረሰበት፣ በክራንች ሁሉ ታይቷል ልጁና።
በጣም ጥሩ ጥምረት ፈጥሮ ነበር ከጄጄ ገብርኤል ጋር። I think በ1 ዓመት ነው የሚበልጠው። ስለ ጄጄ ገብርኤል ዌይን ሩኒ ሁሉ ሳይቀር ያውቃል። ምክንያቱም ከልጁ ጋር አብሮ ስለሚጫወት የሆነ ጊዜ ቪዲዮ አይቶ ይሄ ልጅ ማን ነው ስል ጠየኩት ነው የሚለው ዌይን ሩኒ ሲናገር በ interview ላይ። ይሄ ልጅ ማን ነው፣ ጥሩ ክህሎት አለው፣ quality ዎች አሉት ብዬ ልጄን ስጠይቀው ይሄን አታውቀውም፣ ጄጄ ገብርኤል እኮ ነው፣ እንዲህ እንዲህ ነው ብሎ ስለሱ ጥሩ ነገር ነገረኝ ልጄ፣ ካይሮኒ ማለት ነው ብሎ ዌይን ሩኒ ሁሉ ስለ ጄጄ ገብርኤል ያወራለት ነው። ዋናው አሁን ነጥቤ ምንድን ነው? የዋይኒ ሩኒ ልጅ በጣም ጥሩ ቅንጅት ፈጥሮ አንዳንድ assist እየተደራረጉ ጎል ማስቆጠር ጀምሮ ለ under 18 team ጥሩ እየሰራ ሳለ ግን በደረሰበት ጉዳት ምክንያት በቀጣዮቹ ጨዋታዎች ላይ አይገኝም ተብሏል። ይሄ ትንሽ የሚያሳዝን ነው። ሌላው የዩናይትድ የ21 ዓመት በታች ቡድን ነው። በነገራችሁ ላይ በዚህ 21 ዓመት በታች ቡድን ውስጥ የእናንተን comment ሳይ ነበር። የተያያዘ ጥያቄ ነው። አንድ ቤተሰብ የቺዶ ኦቢ ነገር እንዴት ነው ብለህ ጠይቀሃል። ተረሳ ልጁ፣ ያ ሁሉ ተስፋ ተጥሎበት ብለህ ነበር። ስለ ዲያጎ ሊዮንም እንዲሁ ጥያቄ አላችሁ። ሁለቱም ተጫዋቾች በነገራችሁ ላይ ለዩናይትድ under 21 እየተጫወቱ ነው። አምና ካስታወሳችሁ እንደው እንደዚህ ብዬ ነበር ብዬ ለመናገር አይሆንብኝና ቤተሰቦች፣ አምና ሩበን አሞሪም ይሄን ልጅ እያባከነው ነው ብዬ ስናገር ነበር። አሁን በአሞሪም አልፈረድኩም። እኔ ልጁ ለፕሪሚየር ሊግ ለመጫወት የዩናይትድ ዋናው ቡድን አባል ነው። አሁንም ቢሆን ቺዶ ኦቢ ግን በተደጋጋሚ ይህን ስናገር ነበር። በዩናይትድ ዋና ቡድን ውስጥ ተቀምጦ ልጁ ልምምድ ከዋናው team ጋር መስራቱ ብቻ የልጁን እድገት አይጠቅምም። ግዴታ ጨዋታ ማድረግ መቻል አለበት። ለ physical ማዳበር እንዲሁ ለአካላዊ ጥንካሬም ይሁን ብቻ ተጫዋቹ ያለውን እድገት እግር ኳስ ጎል ማስቆጠሩ ለማዳበር ግዴታ የጨዋታ እድል ማግኘት አለበት። በዩናይትድ ዋናው ቡድን ውስጥ ደግሞ early ስለሆነ ይሄ ልጅ ሩበን አሞሪም ከዋናው team ጋር እያመጣ እንደው bench እያደረገው ጨዋታዎችን ከሚያሳልፍ በልምምድ ብቻ ቢያንስ ይሄን ከዚህ team እንደው ያስወጣውና ወደ ታችኛው ቡድን ሄዶ እንዲጫወት ያደርገው የሚል ሀሳብ አንስቼ ነበር። እና እኔ ዩናይትድ አመራር ወይም ደግሞ ሩበን አሞሪም ይሄን በመወሰናቸው በጣም ጥሩ ነው ብዬ ነው እኔ የወሰድኩት። ምክንያቱም ሼሽኮ መፈረሙን ተከትሎ ነው I think አሞሪም ልጁ ከ21 ዓመት በታች ቡድን ጋር ጨዋታዎች ሲኖሩ እንዲያደርግ እድሉን ሰጥተውት ፈቅደውለት አሁን እዛ እየተጫወተ ነው የሚገኘው። ባለፈው በጣም ምርጥ እንቅስቃሴ ነው ያደረገው ከሊቨርፑል ጋር ሲጫወቱ በጣም ጥሩ የሆነች ኳስም እንዲሁ አስቆጥሯል። እንቅስቃሴዎቹ አሪፍ ነበሩ። ካያቸው 1-0 ይመሩ ነበር። ከኋላ ተነስተው ነው ሊቨርፑልን 2-1 ያሸነፉት። የሊጉን የደረጃ ሰንጠረዥም እነሱ ከ21 ዓመት በታች የዩናይትድ ቡድን አሁን እየመራ የሚገኘው ማለት ነው ፕሪሚየር ሊግ ቱን። እንቀጥል ቤተሰቦች፣ የፋብሪሶ ሮማኖን ዜና እንመልከትና ቼልሲን ካሸነፉ በኋላ አለ ዩናይትዶች ሰር ጂም ራትክሊፍ እና ክለቡ ለሩበን አሞሪም አንድ ግልጽ መልእክት አስተላልፈዋል ይለናል ፋብሪዚዮ ሮማኖ። እሱም መልእክቱ consistency የሚል ነው። በተደጋጋሚ ራትክሊፍ ለአሞሪም እየነገሩ ያለው አሁን በዩናይትድ ቡድን ውስጥ ማየት የሚፈልጉት ነገር consistency እንደሆነ አሳውቋቸዋል የሚል ሪፖርት ይዞ ወጣ ማለት ነው። ያው ፋብሪሶ እንደዚህ ካለ family ዎች አንድ የምንረዳው ነገር አለ ማለት ነው። ትላንትም አንድ ዜና ሳደርሳችሁ ምን ብያለሁ? ራትክሊፍ ከዚህ በኋላ በጣም ቅርብ ይሆናሉ ለሩበን አሞሪም። ይሄ ቅርበታቸው ደግሞ እንደነገርኳችሁ push ለማድረግ ነው፣ አሰልጣኙ ጥሩ ውጤት እንዲያመጡ ለመግፋት እንጂ ለመጫን አይደለም። ይሄ ግልጽ ነው። መጫንም ሊሆን አይችልም። ምንድን ነው ፋብሪዚዮ ሮማኖ የሚለው ሪፖርት የሚነግረን? Consistency ማለት ዩናይትድ ይሄ ገባ ወጣ የሆነ አቋሙ እንዲቀየር ነው የሚፈልጉት። ይህም አይሆን ከሆነ ግን የስንብት ዕጣ ሊደርሳቸው ይችላል ማለት ነው። እዚህ ጋር አነጋገሩን እንደው በደንብ በግልጽ ባይሆንም በተዘዋዋሪ መረዳትም ይኖርብናል። Consistency ማይኖረው ከሆነ ዩናይትድ አንድ ጨዋታ እንዲሁ አሸንፎ ሁለት ወይ ሶስት ጨዋታዎች እንደው ያድርገውና ቢሸነፍ ወይ የ team ኡ አቋም እንደዚሁ በጣም ቢወርድ ሩበን አሞሪም ስራው አደጋ ውስጥ ይወድቃል ማለት ነው። ይሄ ትዕዛዝ ወይም ይሄ ጥያቄ በቀጥታ ከራትክሊፍ ከተነሳ በጣም point አለው፣ ክብደት አለው ማለት ነው። Consistency ያስፈልጋል የሚለው ቃል ለሩበን አሞሪም ተነግሮታል ብሎናል ፋብሪሶ። ዚነዲን ዚዳንም አዲስ ስራ ለመጀመር ተዘጋጅቷል ማለቱ ይሄ አዲስ መረጃ ነው። ቤተሰቦቻችን ከዚህ በፊት በሰጣችሁት comment ላይ ምን ላይ ሰጥቼ ነበር? እንደው ዩናይትድ ዚዳንን ባመጣው ብላችሁ ስትናገሩ ዚዳን ረጅም እረፍት ላይ ነው የሚገኘው። ወደ አሰልጣኝነቱም ከተመለሰ ከዚህ በፊት በነበሩት ሪፖርቶች መሰረት አድርጌ ስመልስ ምናልባት የፈረንሳይ ብሔራዊ ቡድን ሊያሰለጥን ነው እንጂ በክለብ ደረጃ ይህን ቡድን አሰለጥናለሁ ብሎ target ያደረገው የለም፣ ለመመለስም አቅዶ አልነበረም የሚል ምን ላይ ሰጥቻችሁ ነበር። አሁን ግን ፋብሪዚዮ ሮማኖ ዚነዲን ዚዳን እየተዘጋጀ ነው ወደ አሰልጣኝነቱ ለመመለስ ብሏል። አናቅም እንግዲህ እዚህ ጋር ማለት ነው family ዎች፣ አሁን ሩበን አሞሪም ላይ እያሟረትኩ ወይ እንደው መጥፎ ነገር እየተመኘው አይደለም። Still አሁንም አሞሪም በዩናይትድ ቤት ቢሳካለት ዩናይትድ ውጤታማ ሆኖ ፈገግ ብሎ ማየት እፈልጋለሁ እንደ አብዛኞቻችሁ። አሁንም still ሩበን አሞሪም የተሟላ ቡድን ዩናይትድ ውስጥ አለው። በአንዳንድ ማልስማማባቸው ጉዳዮች ቢኖሩም ግን የተሟላ team አለው ዩናይትድ ብዬ አላስብም። አሰልጣኙን እየጎዳ ያለው ነገር አንዱ አማካዩ እንደሆነም አስባለሁ። System ኡን በራሱ እየጎዳበት ነው። Anyways ግን ይሄም ዜና በቀላሉ የሚታይ አይደለም። ዚዳን አሁን የክለብ ስራን ለመቀበል ዝግጅት ላይ ነው የሚገኘው ብሎ ካለ ፋብሪዚዮ ሮማኖ ዩናይትድ ዚዳንን የማይመለከትበት ምክንያት የለም። እንደው ለሩበን አሞሪም እንደታሰበው እና በተለይ በተለይ ደግሞ ሰሞኑን እንዳወራነው ቀጣዮቹ የብሬንትፎርድ እና የሰንደርላንድ ጨዋታ እኔ ያለምንም ድርድር አሞሪም እንዴትም ብሎ የዩናይትድ የተጎዱ ተጫዋቾች ተመልሰዋል። ማቲያስ ኩኛ ተመልሷል። ሜሰን ማውንት ተመልሷል። ብሪያን እምቡሞ ደግሞ ባለፈው እንደው በጣም ስለለፋ በዛ አመቺ ባልነበረው የአየር ጸባይ በጣም የሆነ knock ያለበት ይመስል ነበር፣ ትንሽ ህመም ነገር። አሁን ግን ለብሬንትፎርዱ ጨዋታ ይመለሳል ተብሏል። ለሱ በጣም ጥሩ አጋጣሚ ነው። ወደ ብሬንትፎርድ ተመልሶ ከቀድሞ team ኡ ጋር የሚገጥመው ነው። ይሄ አስደሳች ዜና ነው ለዩናይትድ። ስለዚህ እኔ ከብሬንትፎርድ እና ከሰንደርላንድ ጨዋታ 6 ነጥብ እጠብቃለሁ ያለምንም ድርድር። ይሄንን ማሳካት መቻል አለበት አሞሪም። አለበለዛ የማይሆን ውጤት ይዞ የሚወጣ ከሆነ አሁንም ጥያቄ ይነሳበታል ስራው ላይ። ዚዳን ደግሞ free ነው፣ ተዘጋጅቷል ክለብ ለመያዝ የሚባል ከሆነ ዩናይትድ አመራሮች ዚዳንን መመልከታቸው ደግሞ የሚቀር አይደለም። በተደጋጋሚ የዚዳንን ስም ከዩናይትድ ጋር ልትሰሙ ትችላላችሁ። Anyways ግን ይሄ if ነው፣ ቢሆን በሚለው ልትይዙ ትችላላችሁ። ትላንት የዘ አትሌቲክን መረጃ እያየው ነበር ቤተሰቦች፣ እና ሰሞኑን ብዙ ስላወራንበት እንደው በዚህ ጉዳይ ላይ ደግሞ መናገር ሌላ እናንተን ማሰልቸት ሊሆን ይችላል የሚል ሀሳብ አለኝ። ግን ያው የምናወራበትም ነገር ስለሌለ ከዜናችንም ጋር እንደው ስለሚያያዝ ትንሽ ጠቀስ ማድረጉ አሪፍ ይመስለኛል። የፕሪሚየር ሊጉ official የሆነ website በየሳምንቱ መጨረሻ stat ኦችን ያወጣል። ይሄ stat መላው የእንግሊዝ team ኦችን ያካተተና በየጨዋታዎቹ ላይ ያደረጉትን performance በ data መልክ የሚያስቀምጥ ነው እና ባለፉት አምስት የፕሪሚየር ሊግ ጨዋታዎች ላይ እንደ ማንቸስተር ዩናይትድ expected እንደዚሁ ጎል የፈጠረ እና ብዙ shot ኦችን ያደረገ ቡድን የለም ማለት ነው እንደ ዩናይትድ። አሁን መንጌ ከትልልቅ team ኦች ጋር እኮ ዩናይትድ ተሸንፈዋል comment ስትሰጡ ነበር ትላንትና፣ season ኡን ጅማሮ ለምን ጥሩ ትለዋለህ እያላችሁኝ ነበር። ግን ይሄ ነገር ቀስ ብሎ የሚመጣ ይመስለኛል ቤተሰቦች። ውጤት በአንዴ እንዲሁ ሊመጣ አይችልም። ቀስ ብሎ ድክመት አለበት ዩናይትድ፣ በጣም ድክመት አለበት። ያገኛቸውን የጎል ማግባት እድሎች ግን ማነጻጸር ማሰብ ያለብን አምና ዩናይትድ እንዴት ነበረ የሚለው ነው። አምና እኮ በ possession ም የለንበትም፣ በጎል መፍጠርም እኮ አምና እኮ የለንበትም እኮ totally እንዴት ጎል ይናፍቀን እንደነበረ ማለት ነው። Of course አንዳንድ moment ኦች ላይ የጎል እድሎችን እንፈጥር ነበር። ዘንድሮ ግን በብዙ ነገሮች ዩናይትድ ተሻሽሏል። በጎል እድል መፍጠር ብቻ አይደለም፣ እየሳተም ቢሆን ግን ዩናይትድ በብዙ metrics ኦች ስታዩ ከሌሎች team ኦች እጅግ የተሻለ ነው። ይሄንን የሚያረጋግጥልን ደግሞ ዩናይትድ ከማን ጋር እየተጫወተ ነው ይሄንን data ያስመዘገቡ ብላችሁ ማሰብ አለባችሁ። ከነ ሲቲ፣ አርሰናል እና ቼልሲ ጋር ተጫውቶ ነው ይሄን stat ያስመዘገበው። ያንን ነው ማወቅ ያለባችሁ። እነዚህ team ኦች best የሆነ midfield ያላቸው ናቸው ከዩናይትድ አንጻር best የሆነ team ያላቸው በየቦታው በጣም የተሟሉ የምንላቸው squad ኦች ናቸው። እነኚህ ላይ እንደዚህ አይነት stat ዩናይትድ ካስመዘገበ፣ ቁጥራዊ የበላይነት ካለው ደግሞ በሌሎች team ኦች ላይ ምን ያህል ሊኖረው እንደሚችል መገመት ትችላላችሁ። ስለዚህ ውጤታማነቱን እዚሁ ወደ ጎን እንበለውና ግን ጅማሮ ዩናይትድ አሪፍ ነው፣ ፍንጮቹ አሪፍ ናቸው። እየታዩ ያሉት ነገሮች ዩናይትድ መሻሻል የሚችል team እንደሆነ ያመላክታሉ ነው። አሁን የፕሪሚየር ሊጉን data official ስናይ expected goal በመፍጠር ዩናይትድ አንደኛ ነው፣ 9.7 ነው የሚለው እዚህ ጋር። ማንቸስተር ሲቲ 9.3 ነው፣ ክሪስታል ፓላስ 8.3 ነው፣ ከ1 እስከ 3 የተቀመጡ። Shot on target ሊቨርፑል አንደኛ ነው፣ 23 አድርጓል። ዩናይትድ እና ቼልሲ ሁለተኛ ናቸው፣ 21 shot on target አድርጓል። ሲቲ 20 on target አድርጎ ሶስተኛ ተቀምጧል። Shot creating action ደግሞ ዩናይትድ አንደኛ ነው፣ 145 ነው። ይሄም በየ90 ደቂቃው 29 shot creating action ዩናይትዶች ይፈጥራሉ። ሊቨርፑል 126፣ ዩናይትድ በጣም በብዙ ይበልጣል እዚህ ጋር። እንዲሁም በርንማውዝ 122፣ ዩናይትድ አንደኛ ተቀምጧል። በዚህ touch in opposition box በሚለው አርሰናል ብቻ ነው የሚበልጠው 150፣ I mean እና ቶተናም የሚበልጣል ዩናይትድ 142።
ግን ከቶተንሃም ውጪ ደግሞ እዚህ ጋር አሁንም ሊቨርፑል ነው የተቀመጠው 142 ማለት ነው። ይህንንም የበለጡ እንደው በቅርቡ ባለፈው ባደረግነው በቼልሲው ጨዋታ ነው እንጂ ዩናይትድ በዚህም metrics በጣም የራቀ አይደለም። ዩናይትድ አራተኛ ነው የተቀመጠው እዚህ ጋር 138 touch አድርጓል box ውስጥ ማለት ነው። Progressive carries ላይ ደግሞ ሊቨርፑል አንደኛ ነው 124፣ እንዲሁም አርሰናል 117 ነው። ሶስተኛ ግን ዩናይትድ ነው 111 progressive carry በመፈጸም። Shot per 90 minute በሚለው ዩናይትድ አንደኛ ነው 15.8 ባለው፣ ሊቨርፑል ሁለተኛ 14፣ በርንማውዝ 13.4። Tackle success ካየን ደግሞ ሰንደርላንድ አንደኛ ነው 69.7፣ እንዲሁም ፉልሃም ሁለተኛ 66.7፣ እንዲሁም ሶስተኛ ማን ዩናይትድ 65.1 ማለት ነው። አሁን እነኝን metrics ኦች ስታየው ዩናይትድ በማጥቃትም በጣም ጥሩ ነው። እንደዚሁም የ tackle ኡን success ን ብታየው በ defense ም ዩናይትድ የሚታማ አይደለም፣ ቀላል ቡድን አይደለም። በሁሉም metrics ኦች ዩናይትድ ወይ ከፊት የተቀመጠው አሊያም ደግሞ አራተኛ ላይ ነው የሚገኘው ማለት ነው። አብዛኛውን ሶስተኛ ላይ ተቀምጧል። አንደኛም የተቀመጠባቸው stat ኦች ሶስት ነው ያሉት ከስድስቱ stat ኦች አሁን ከገለጽኩላችሁ ማለት ነው። እና ቤተሰቦች፣ አሁን ይሄን metrics እና ይሄን ቁጥራዊ መረጃ በማንሳት እንደው አሞሪምን ይቆየ ለማለት ወይስ አሞሪምን ለመደገፍ ምናምን አይደለም። ግን አያችሁ አሁን margin ኑ ትንሽ ነው ለማለት ነው። Margin ኑ አሁን ዩናይትድ አምና የነበረበት በእነኚህ ሁሉ stat ኦች ዩናይትድ በጣም ደካማ ነበር፣ በእነኚህ ሁሉ stat ኦች። አሁን ግን ይሄ margin እየጠበበ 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 ሄዷል። ይሄ እንዲሆንና እንደው ዩናይትድ በአንዳንድ ጨዋታዎች ላይ እንዲቸገር አደረገው ብዬ የማስበው እና ወደፊትም የሚያሰጋኝ ክረምት ላይ መፈጸም ክለቡ የነበረበት የትኛውንም ዋጋ ከፍሎ የአማካይ ክፍሉን ነበረ ማጠናከር የነበረብን። አሁን እዛ ጋር ግማሹን part ከወገብ በላይ ያጠናከርነው፣ ከወገብ በታችም እንዲሁ ትንሽ ያጠናከርን እና መሀሏን ተውናት። አሁን ያቺ ክፍተት ይኸውላችሁ በቀጣዮቹ የዝውውር መስኮቶች ላይ ቀጣይ ማደርሳችሁ ዜና አለ ስለ አማካይ ክፍሉ። ያችን ክፍተት መድፈር የዩናይትዶች ቀላል ስራ አይሆንም። በቀጣይ ሙሉ ትኩረታችን ዩናይትዶች እዛ ላይ ነው የሚሆነው። ይቺ ክፍተት ነች አሁንም ዩናይትድን ዋጋ እያስከፈለችው ያለው። የዩናይትድ አማካይ ክፍል የተሟላ ቢሆን ኖሮ የምንፈልጋቸው እነኛን ባሌባን ወይ ዋርተንን ወይ አንደርሰንን ብናመጣ አማካይ ክፍል imagine ዩናይትድ ምን አይነት team ሊሆን እንደሚችል ማለት ነው። አስቡት ቤተሰቦቻችን፣ በጣም የሚያስገርም team ሊሆን ይችላል። ከዚህ በላይ ውጤት ዩናይትድ ይዞ ሊወጣ ይችላል። ከዚህ በላይ ምርጥ stat ኦችን በሊጉ ዩናይትድ ሊያስመዘግብ ይችላል የሚለውን ለመናገር ነው ማለት ነው። እንደውም እዚህ ጋር አንድ አስተያየት ልጥቀስላችሁ። ጆዜ ሞሪንሆ የተናገረው አስተያየት ነው። ጆዜ ሞሪንሆ ምን አለ መሰላችሁ? አንዳንድ ሰዎች ወይም አንዳንድ ጋዜጦች በሄደበት ቦታ ሁሉ ጆዜ ሞሪንሆ ሲያሰለጥን ስለ ዩናይትድ ይጠይቁታል፣ እሱም ምላሽ ይሰጣል። ታውቃላችሁ፣ እንደው እግዚአብሔር ይስጠው ጆዜ ሞሪንሆ ስለ ዩናይትድ መጥፎ ነገር አውርቶ አያውቅም። ሩበን አሞሪምን ያውቀዋል ከዚህ በፊት እና ስለሚተዋወቁ እንዴት ነው አሞሪም በዩናይትድ ቤት የዩናይትድ crisis ውስጥ ነው ያሉ እና ሩበን አሞሪም አልቻሉም ዩናይትድን ማሰልጠን፣ እንዴት ታየዋለህ ተብሎ ሞሪኖ ሲጠየቅ እንዴት ትቀልዳላችሁ ወይ? እሱ የገጠመው እኮ በሊጉ ካሉ ምርጥ ሶስት team ኦችን ቀድሞ የገጠመ አሰልጣኝ ነው ከአምስት ጨዋታዎች ብሎ ነው የተናገረው። አሁን ይሄን ለመናገር አይደለም። ምን አለ ከዛ ቀጥሎ ጆሴ ሞሪኖ ምን አለ በሉኛል። አሁን ስለ ዩናይትድ እየተወራ ያለው ዩናይትድ መጥፎ እንደሆነ ዩናይትድ crisis ውስጥ እንዳለ ነው ተደርጎ ጋዜጦች እየዘገቡ ያሉት። አሞሪምን እየተወራ እንዳለው ለአሞሪም እንደ አንደርሰን የመሳሰሉ አማካዮችን አምጡለት አለ አማካይ ቦታ ላይ። ከዛ በኋላ narrative ይቀየራል ነው ያለው ጆዜ። Narrative ዩናይትድ በጣም መጥፎ team ነው፣ በጣም ሩበን አሞሪም እንደው crisis ውስጥ ናቸው የሚለው ይቀርና ዩናይትድ title contender የሆነ team ነው ብለው ጋዜጦች ያኔ መዘገብ ይጀምራሉ። በቃ simply አንድ ምርጥ midfielder ለአሞሪም አምጡለት እንደነ አንደርሰን አሁን እየሰማሁት እንዳለው እንደነ አንደርሰን የመሳሰሉ ኤሊዮት አንደርሰን ማለት ነው የመሳሰሉ አማካዮች ይምጡለት። ከዛ በኋላ የጋዜጦች ዘገባ ሲቀየር ታያላችሁ ብሎ ጆዜ ሞሪኖ ምላሽ ሰጠ ማለት ነው። Anyways እኔም የማምነው በዚህ ነው። ዩናይትድ ትልቁ ክፍተቱና በጣም ደካማ ስራ የሰራው፣ በጣም silly የሆነ mistake የሰራው አማካይ ክፍሉን አለማጠናከሩ ነው እንጂ ሌሎች metrics ኦች ሩበን አሞሪምን እንድንታገሰው የሚያደርግ ማንስማማበት አንዳንድ ውሳኔ ቢኖርም ማለት ነው ቤተሰቦቻችን። እና formation ኑን ካልቀየረ ትላላችሁ comment ላይ ያለው ቤተሰቦች ይገባኛል፣ ይሄ ለምን እያላችሁ እንደሆነ ማለት ነው። ግን እንደው የተሟላ ቡድን አግኝቶ አማካይ ክፍል ላይ የሆኑ ፈራሚዎች እንደው በጥር የዝውውር መስኮት እንደምንም ብሎ እንደው ውጤቱን አሳምሮ ቀጣይ ማደርሳችሁ መረጃ አለ ከአማካይ ክፍሉ ዜናዎች ጋር በተያያዘ። እንደምንም እስከ ጥር ድረስ ቆይቶ ሩበን አሞሪም ሲከፈት የዝውውር መስኮቱ ዩናይትዶች ማስፈረማቸው አይቀርም እና አማካይ አምጥተውለት ደግሞ ቡድኑ ተጠናክሮ ከአሞሪም ጋር ማየት ነው እኔ ዩናይትድን የምፈልገው እና ከዛ በኋላ ደግሞ ምን አይነት ቡድን ሊሰራ እንደሚችል መታዘብ እንዲሁ እፈልጋለሁ ለማለት ነው። ለማንኛውም የዘ አትሌቲክን ጋዜጣ መረጃ ተንተርሼ ይሄን አልኳችሁ። ከሰሞኑ ወሬ የቀጠለ ስለ ዩናይትድ ወቅታዊ ቡድን ሁኔታ መረጃዎቻችን እንደቀጠሉ ናቸው። ቤተሰቦች ቪዲዮን like ማድረጋችሁን አትርሱ። በጣም ቀዝቅዛችኋል። ያላችሁት like ብታደርጉ ይበቃል family ዎች፣ እና ሁላችሁም like አድርጉ። ሰሞኑን 500 like ነው፣ ዛሬ 600 ወይ 700 አስገቡት። መረጃችን ሲቀጥል ቀጣይ የማደርሳችሁ ዜና የሚሆነው የሳሙኤል ሉካርስትን ነው። ሳሙኤል ሉካርስት ታውቁታላችሁ። የሜን ጋዜጣ የዩናይትድ correspondent ነው። ዩናይትድን መሰረት ያደረጉ ዜናዎችን ብቻ የሚሰራ የዩናይትድ ልዩ ጋዜጠኛ ነው የነበረው በሜን ጋዜጣ ማለት ነው። ሰሞኑን ለቀቀ ተብሎ ተወራና እንደው እጣ ፋንታው ምንድን ነው ተብሎ ሲጠበቅ ነበር። ለካ አጀሬው ወዲያው አመቻችቶ ነው፣ ወዲያው ነበር ወደ ዘ ሰን ያመራው። ወደ ዘ ሰን ካመራ በኋላ ወዲያው የሰራው ዜና፣ ትላንት ያወራው ነገር ዩናይትድ አዲስ ግብ ጠባቂ ያመጣል በቀጣዮቹ የዝውውር መስኮቶች ለጥር ላይ እና ያው ክረምት ላይ ነው። ቀጣይ የዝውውር መስኮቶች ከተባለ target ኡ አማካይ ክፍሉን ብቻ ማጠናከር አይደለም። ይሄ የሚያሳያችሁ ሁለት ነገር ነው እና አሁን የሳሙኤል ሉካርስትን ወሬ እንዲሁ ስጨርሰው ወደ ዘ ሰን አምርቷል። ስለዚህ አሁን ዘሰንን እንደው ልናምነው ነው ማለት ነው። ሳሙኤል ሉካርስት ለዩናይትድ ቅርብ የሆነ፣ የባሌባን ዝውውር ዩናይትድ በቃ እንደተወው እና ከአቅሙ በላይ እንደሆነ ቀደም ብሎ የገለጸ ጋዜጠኛ ነው። በነገራችሁ ላይ የሚናቅ አይደለም። ዩናይትድ ቤት በጣም ጥሩ source አለው ከዩናይትድ ዜናዎች ጋር በተያያዘ። አሁንም ዘሰን ጋዜጣ የቀጠረው ስለ ዩናይትድ እንዲዘግብ ነው። የዩናይትድ correspondent ሆኖ እንዲዘግብ ነው። ከዛ የሚረሩን የወሰዱት የሜን ጋዜጠኞች የሚረሩን ዘጋቢ የሆነው ዴቪድ ማክዶኔልን ምትኩ አድርገው ሳሙኤል ሉካርስት አድርገው ቀጠሩ ማለት ነው። Anyways ግን አሁን ዘሰንን ጋዜጣ ቢያንስ ለሳሙኤል ሉካርስት ስንል ከዚህ በፊት አናምነው አትመኑ እያልኩ አንዳንድ መረጃዎቹን አወራችሁ ነበር። አሁን ግን የሳሙኤል ሉካርስት መረጃዎች ስንል ለዘሰን ትኩረት መስጠታችን ነው ማለት ነው፣ በተለይ ዩናይትድ ላይ ሲሰሩ now። አሁን ወደ ቀጥታ ዜናው ስናልፍ ዩናይትዶች አሁንም ቢሆን ቁጥር አንድ ግብ ጠባቂ ይፈልጋሉ አለን። እንግዲህ ዩናይትድ ሴን ላሜንስን ማስፈረሙን ተከትሎ ስለሱም መረጃ አወራችኋለሁ። ምናልባት ዩናይትድ ግብ ጠባቂ በቀጣይ ላይ ያስፈርሙ ይችላሉ የሚል እምነት ነበረ በሁሉም የእግር ኳስ ቤተሰብ ዘንድ፣ ግን ያ አይደለም እውነታው ብሏል ሉካርስት። ዩናይትዶች አሁንም ቢሆን ላሜንስን እንደ future ነው የሚያዩት እንጂ በአሁኑኑ ተጽዕኖ ያመጣል በሚል የሚያምኑበት ግብ ጠባቂ አይደለም። Talent ኡ እንዳለው፣ ትልቅ ተሰጥኦ ያለው ግብ ጠባቂ እንደሆነ ያውቃሉ። ግን ገና ነው ልጁ፣ ልምድ ይጎለዋል ብለው ያስባሉ። ለዛ ነው ቁጥር አንድ ግብ ጠባቂ አሁን ዩናይትዶች ለማስፈረም ቀጣይ market ኡን ይመለከታሉ ብሎ ከዩናይትድ ጋር ስሙን ያነሳው አንድ ግብ ጠባቂ ደግሞ የኤሲ ሚላኑን ግብ ጠባቂ ነው እና የኤሲ ሚላኑ ግብ ጠባቂ እስካሁን ድረስ ኮንትራቱን አልፈረምም እና ኮንትራቱ ይጠናቀቃል። ያን ተከትሎ ክለቡን ይለቃል። ይሄ የኤሲ ሚላን ግብ ጠባቂ ማይክ ሚኒያ ተብሎ ይጠራል እና ባለፈው የዝውውር መስኮት ላይ ቼልሲ ሊያስፈርመው በጣም ተቃርቦ ነበረ እና ባለቀ ሰዓት ነው ይህን ተጫዋች ለማስፈረም ሲያደርጉት የነበረው እንቅስቃሴ በሁለቱ ክለቦች ሂሳብ አለመስማማት ምክንያት ተጫዋቹ እዛው በጣሊያን እንዲቆይ የተደረገው ማለት ነው። ስለዚህ አሁን በኤሲ ሚላን ኮንትራቱን አይፈርምም። ይሄ ተጫዋች በቼልሲ ዝውውር መክሸፍም ተበሳጭቷል። Free agent ሆኖ ቀጣይ ክረምት ላይ መልቀቁ አሁን እርግጥ ነው ማለት ነው። ለዛ ነው ዩናይትዶች ከቼልሲ ጋር ይህን ግብ ጠባቂ ለማስፈረም ይፎካከራሉ። ማይክ ሚኒያ የዩናይትድ የዝውውር ራዳር ውስጥ ገብቷል ያለን ሳሙኤል ሉካርስት። ይሄ ብቻ አይደለም፣ ብሪያን ምቡሞን ለማዛወር ሲያናግሩ ወኪሉን አውርተውታል። ምክንያቱም ተመሳሳይ ወኪል ነው ያላቸው ማለት ነው ብሪያን ምቡሞ እና ማይክ ሚኒያ። በዛ ምክንያት ስለ ግብ ጠባቂው information ቀደም ብለው ወስደዋል፣ ምን ሁኔታ ላይ እንዳለ። ለዛ ነው ቀጣይም የዝውውር መስኮቶች ላይ ዩናይትድ ይሄን ግብ ጠባቂ ለማስፈረም ከቼልሲ ጋር ይፎካከራል ተብሎ እየተገለጸ የሚገኘው ማለት ነው። አንዳንድ የእግር ኳስ ቤተሰቦች ግን አሁን ሴን ላሜንስን ብናየው የተሻለ ነው ብለው የራሳቸውን ምክንያት ያቀርባሉ።
ምክንያቱም ዩናይትድ ቀጣይ ያለበት ጨዋታ ቀለል ያለ ነው። እንደው በአንጻሩ እንግሊዝ ፕሪሚየር ሊግ ሁሌ ይላሉ ቀላል የሚባል team የለም። ብሬንትፎርድ እና ሰንደርላንድን ዩናይትድ መግጠሙ ግን ሴን ላሜንስን ለማየት እንደው ትክክለኛ ጊዜ አሁን ነው ብለው እንዲያምኑ አንዳንድ ሰዎችን አድርጓቸዋል ማለት ነው። እና ልጁ at least ቢያንስ 2 ሳምንት ከክለቡ ጋር ቆይቷል። Plus ደግሞ bench ላይ ተቀምጦ እንደው የእንግሊዝ ፕሪሚየር ሊግ ጨዋታዎች ድባብ ምን እንደሚመስል በደንብ ተመልክቷል። ያው experience ኡን እያገኘ ነው። ቢያንስ የ15 ቀን experience አለው ነው የሚሉት እና የሁለት ጨዋታ የሶስት ጨዋታዎች አይነት ነገር፣ plus ደግሞ low pressure ያለው ጨዋታ ነው የብሬንትፎርድ እና የሰንደርላንድ ጨዋታ። በተለይ አንደኛው away ነው፣ አንደኛው ደግሞ በኦልትራፎርድ የሚደረግ ነው። ስለዚህ ራሱን በደንብ risk ወስዶ ሩበን አሞሪም ይሄን ግብ ጠባቂ በማሰለፍ ራሱን በደንብ አድርጎ ግብ ጠባቂውም የሚፈትሽበት እንዲሁም ሩበን አሞሪም ተጫዋቹን የሚያዩበት እና በቀጣይ ጨዋታዎች ላይ እንደው በደንብ confidence ኡን አዳብረው ሊጠቀሙት የሚያስችላቸውን ብቃት ሊያሳያቸው የሚችልበት ጥሩ እድል ነው ብለው አንዳንድ የእግር ኳስ ቤተሰቦች አስተያየት ይሰጣሉ ማለት ነው። ሳኔ ላሜንስን በቀጣይ ጨዋታዎች ላይ አሞሪም እንዲያሰልፈው ግን እኔ እርግጠኛ አይደለሁም። በአንድ ነገር ላይ ካመነ አሞሪም አመነ ነው እና ባይንደርን እኔ ያሰልፈዋል በብሬንትፎርዱ ጨዋታ ብዬ ነው የምጠብቀው still አሁንም ማለት ነው። እና የቅድሙም ዜና እንደሚነግረን ከሆነ ገና እምነቱ በዚህ ተጫዋች ላይ 100% እምነት ያለው አይመስለኝም። ሩበን አሞሪም talent ኡ እንዳለው እርግጥ ነው። እኔም ባየው በጣም ደስ ይለኛል በብሬንትፎርዱ ጨዋታ፣ ግን የሚወስነውን ነገር ደግሞ አናውቅም። ሩበን አሞሪም አንዳንዴ በጣም odd ውሳኔዎችን ስለሚወስን ማለት ነው። እንደው ለምንድን ነው ይሄን ያልኩት? አንደኛ ባይንደር still አሁንም በፕሪሚየር ሊጉ በጣም ምርጥ upgrade እንደሆነ ለኦናና እስካሁን አላሳየንም። ቁጥሮችም አይደግፉትም። Shoot ወደ ዩናይትድ shoot ከተደረጉ ኳሶች መመለስ የቻለው 50% ብቻ ነው። 10 ኳስ ከተሞከረበት የተጫዋች በቀጥታ on target ማለት ነው አምስቱ ጎል ነው ማለት ነው። ይሄ በጣም መጥፎ stat ነው ለአንድ ግብ ጠባቂ። ከ10 ኳስ አምስት ጎል ተቆጠረብህ ማለት እኮ በቃ almost you're bad goalkeeper ማለት ነው። ይሄ stat በሊጉ ካሉ መጥፎ ግብ ጠባቂዎች ተርታ ይመድበዋል። 17ኛ ነው I think የሚያስቀምጠው፣ 17 or 16ኛ ያስቀምጠዋል። ለምሳሌ አሁን የሚበልጣቸው የሊቨርፑሉን ግብ ጠባቂ 44% ብቻ ነው የሚያድነው። 44% ማለት ነው። የሊቨርፑሉ የተሞከሩበት ኳሶች እንዲሁ ከግማሽ በላይ ይቆጠሩበታል ቤከር። ይሄ የሚያሳየው ደግሞ ምን መሰላችሁ? ሊቨርፑል እንዲህም እየተቆጠረበት አሁን የሊቨርፑል quality ያገባሉ ይገባባቸዋል አይነት ነገር ነው። ሊቨርፑል ክፍት ነው፣ አስቀድመው ይመራሉ፣ ጎሎች ግን ይቆጠሩባቸዋል። ግን ደግሞ ሊቨርፑል እናንተ ሁለት ካስቆጠራችሁ ሶስት አስቆጥሮ ማሸነፍ ይችላል። ሶስት ብታገቡበት ሊቨርፑል አራት አስቆጥሮ ማሸነፍ ይችላል። ያ ነው difference ኡ። እንደው የዌስትሃሙ ግብ ጠባቂ 43.3% ብቻ ነው የሚያድነው። የወልቭሱ 40.0% ነው የሚያድነው። ስለዚህ ባይንደር የተሻለ stat ያለው ከነኚህ ክለብ ግብ ጠባቂዎች ጋር ነው እንጂ በሌሎቹ ግብ ጠባቂዎች በሙሉ በሊጉ ይበለጣል ማለት ነው። አሁን ሊቨርፑል የተሻለ ከዌስትሃምም ከወልቭስም ከዩናይትድም የተሻለ ነጥብ የሰበሰበውና የሊጉ አናት ላይ የተቀመጠው እና ሙሉ percent የሊጉን ጨዋታዎች የማሸነፍ record መያዝ የቻለው ፊት መስመር ላይ ጭራሽ አይመሬ ጎል አስቆጣሪዎች ስላሉት ነው እንጂ በግብ ጠባቂ ደረጃ 44% የተሞከረባቸው ጎል በሙሉ ሊቨርፑል የማዳን ግብ ጠባቂ የማዳን percentage ነው ያለው። ስለዚህ ይቆጠርበታል ማለት ነው ሊቨርፑል ብዙ ጎል። Anyways ግን ይሄ stat የሚያሳያችሁ ዩናይትድ መተማመን የማንችልበት ግብ ጠባቂ still አሁንም አለን ማለት ነው። ከ10 ቢያንስ አምስት ከተቆጠረበት ወልቭስና እንደዚሁም ዌስትሃምን ብታዩቸው አሁን በደረጃው ሰንጠረዥ 19ኛና 20ኛ ደረጃ ላይ ነው የሚገኙት። ለምን? ምክንያቱም መጥፎ ግብ ጠባቂ ያላቸው ግን ደግሞ እነሱም ጎል ስለማያስቆጥሩ አሸንፈው መውጣት አይችሉም ማለት ነው። ግብ ጠባቂያቸውም ጎል ይቆጠርበታል። ሊቨርፑል ግን የት ነው ያለው? አንደኛ ደረጃ ላይ ነው ያለው። ዘዲ ያ ልዩነቱ ማለት ያ ነው። ግብ ጠባቂ አንድ ግብ ጠባቂ የሚያመጣው difference። ሰሞኑን የእንትናንም እንቅስቃሴ አይታችኋል። እንደው ልጥቀሰውና ስለዚህ ጉዳይ ላብቃ። የዶናሩማን እንቅስቃሴ ሲቲን እንዴት እንደቀየረው አይታችኋል ቤተሰቦቻችን። የብሪያን እምቡሞ የማይታመን ኢቲሃድ ላይ ጨዋታ ስናደርግ ያወጣትን ኳስ እኔ እስካሁን ከአእምሮዬ አልጠፋም። እንዴት አድርጎ ተምዘግዝጎ ነው አየር ላይ ዶናሩማ ያችን ኳስ ያዳናት።
ይሄ የ normal ጨዋታ ሙከራ ነው፣ ማዳን ነው። እንግዲህ ይሄ shot stopper ነው። ስለዚህ ያችን ኳስ በቃ አቆማት ብላችሁ ታደንቁታላችሁ። ደግሞ የአርሰናል ጨዋታ ላይ ደግሞ ተመልከቱ። አርሰናል በቆመ ኳስ በጣም በሊጉ የሚመሰገንና የቆመ ኳሳቸው ልክ እንደ በቃ ግማሽ ፔናልቲ በሉት አደጋ ነው ለየትኛውም team። ግን በእንደዚህ አይነት የቆመ ኳስ ሲቲ ላይ ጎል ማስቆጠር አልቻሉም አርሰናሎች። ለምን? ምክንያቱም ዶናሩማ ቁመቱ በጣም ዘለግ ያለ ነው። በጣም experience ያለው ግብ ጠባቂ ነው። ስለዚህ የሚወጡ ኳሶችን በአግባቡ punch አድርጎ ከሳጥኑ ውጭ ያርቃቸው ነበር። በደንብ አድርጎ ዶናሩማ ማለት ነው። በደንብ አድርጎ ነበር ሲያርቃቸው የነበረው። ስለዚህ ዶናሩማ ሲቲን ምን ያህል እንደጠቀመ አሁን ተመልከቱ። የሲቲን ቡድን ማለት ነው። ዩናይትድ እስቲ ብሪያን ምቤሞን ጎል አስቆጥሮት ቢሆን ኖሮ ብላችሁ አስቡ፣ ጨዋታው ይቀየር ነበር። አርሰናልም እንደው ጨዋታውን ሊቀይር ይችል ነበር ከቆሙ ኳሶች እንደው ዶናሩማ ባይሆን፣ እንደዛ punch ባያደርግ። ኦናና ግን ምን አይነት ስህተት ይሰራ ነበር እንደዚህ አይነት ኳሶች ላይ? የግሪምስቤን ጨዋታ ማስታወስ ብቻ በቂ ነው። Anyways ወደዛ እንመለስም። ወደ አማካይ ክፍል የተመለከቱ መረጃዎችና ዜናዎች ባሉ እነሷን ላድረሳችሁና ስለ ካሳሜሮ እንደው ቀይ ካርድን በተመለከተ ባለፈው በማየቱ ምክንያት እንደው አሞሪም አሁን ነው ጊዜው ነው፣ ኮቢ መይኖን መጠቀም እና ማሰለፍ አለበት በብሬንትፎርዱ ጨዋታ ላይ ብለው አንዳንድ ሰዎች አስተያየት ከወዲሁ መስጠት ጀምረዋል። ግን ያሰልፉት አያሰልፉት አሁን እርግጠኛ እኔ አይደለሁም በግሌ። ግን ቢሆንና ባየው እንደው ደስ ይለኛል። ቢሆንና ባየው በቼልሲም ጨዋታ ላይ ተቀይሮ ከገባ በኋላ ጥሩ ነበር። ኮቢ ማይኑ አሁን ተቀይሮ ሲገባ እድሉን ለመጠቀም ጥረት ያደርጋል እና የዩናይትድ አማካይ ክፍል አይታማም። እሱ ተቀይሮ ከገባ በኋላ ቋሚ ሆኖ ደግሞ ተሰልፎ ብናይ ጥሩ ነበር። ግን ይሄንን ውሳኔ የሚወስኑት አሁንም አለቃ ናቸው። ስለዚህ በብሬንትፎርዱ ጨዋታ ላይ ካዛሜሮ በቀይ ካርዱ ምክንያት አለመሰለፉን ተከትሎ ተጫዋቹን በትክክል መጠቀም የሚችሉበት እድል አላቸው። ይጠቀሙታል፣ ያልፉታል የሚለውን አብረን የምናየው ነው የሚሆነው። ግን ይሄ በተጫዋች በአሞሪም ቦታ ምን ያህል ልጁ ስፍራ ላይ እንደሚቀመጥ እና ምን ያህል ቦታ እንዳለው የብሬንትፎርዱ ጨዋታ ይነግረናል። አሁን ሌላ የአማካይ ክፍል combination እንዲሁ ከተጠቀሙ እነ ኡጋርቴን እነ ብሩኖ ፈርናንዴዝን፣ ያው ብሩኖም ቋሚ ነው። ኡጋርቴን የሚጠቀም ከሆነ አሞሪም ያው ይነግረናል። መልእክቱን ነው የምንረዳው፣ ምን ያህል ተጫዋቹ ላይ እምነት እንደሌለው እንረዳለን ማለት ነው እዛ ጨዋታ ላይ። Plus ደግሞ ሜሰን ማውንትም ስላለ I think የምጠረጥረው ማውንት best ወደ ቋሚ best ተሰላፊነት ሊያመጣ የሚችልበት እድል አለ። Anyways ደርሷል፣ እናየዋለን ጨዋታውን። ሌላው ግን እንደው ከብሩኖ ፈርናንዴስ 100ኛ ጎል ማስቆጠር ጋር በተያያዘ በባለፈው ቼልሲ ጨዋታ ያው ብዙ ነገር እየተባለ ነው፣ stat ኦች ይነሳሉ። ዘ አትሌቲክም ትላንት በጣም ሰፊ የሆነ ዘገባ እንደዚሁ አውጥቶ ነበረ። ብሩኖ ፈርናንዴስ በዩናይትድ ቤት ባይኖር ዩናይትድ ምን ያህል ሊቸገር እንደሚችል ሁላችንም የምናውቀው ነው። ቁጥሩ በራሱ ይነግረናል። እኛም በአይናችን እንዲሁ የምንታዘበው የምናውቀው ነገር ነው። ግን ዩናይትድ በብሩኖ ፈርናንዴዝ ቀጣይ 3-4 season ኦችን መቀጠል አይችልም እና ከወዲሁ የአማካይ ክፍሉን ማጠናከር አለበት። ብሩኖ ቢቆይም በቀጣይ season ባይቆይም ዩናይትድ ግዴታው ነው። አንዳንዶች የሚያስፈልገን ሁለት ሶስት አማካይ ነው ብለው በቁጥር ሁሉ ይገልጻሉ ዩናይትድ። ምክንያቱም ካሴሚሮ የለም፣ ቀጣይ season ኮንትራቱ ያበቃል፣ ክለቡን ይለቃል። ስለዚህ ከወዲሁ ነው ቡድኑን መገንባት መቻል ያለብን ከጥር የዝውውር መስኮት ጀምሮ ብለው ይናገራሉ። ሳሙኤል ሉካረስትም ይህንን ነገር የሚደግፍ መረጃ ትላንት በዘሰን ጋዜጣ ላይ ይዞ ወጥቷል። እሱ እንደሚለው ከሆነ ዩናይትድ በቀጣይ የዝውውር መስኮት ላይ አማካይ ማስፈረም፣ እሱ በቀጣይ አዲስ ዓመት ላይ ነው ያለው። ስለዚህ ይሄ አዲስ ዓመት ደግሞ በቀጣይ ይገባል፣ 26 ማለት ነው ቤተሰቦቻችን በቅርቡ። ስለዚህ ዩናይትድ ቀጣይ አዲስ ዓመት ገባ ማለት ከጥር የዝውውር መስኮት ጀምሮ አማካይ ክፍሉን ማጠናከር ከግብ ጠባቂው ጋር ማለት ነው ቀጣይ የያዙት የዝውውር እቅድ አካል ነው ብሎናል ሳሙኤል ሉካርስት አዲሱን ስራውን በጀመረበት በዘሰን ጋዜጣ ዘገባው ላይ። የአማካይ ክፍሉን ዜና እንደው በዚሁ ላድረሳችሁ። ቲምቶክ ምን አለመሰላችሁ፣ ሰሞኑን ስለ ባሌባ ስናወራ ነበር። ካርሎስ ባሌባ like ማድረግ አብዝቷል፣ ፍንጭ እየሰጠ ነው። ወደ ዩናይትድ ለመምጣት የቺዶ ኦቢን post ኦች like አድርጓል ስላችሁ ነበር። በነገራችሁ ላይ የቺዶ ኦቢን ብቻ አይደለም like ያደረገው፣ የብሪያን እምቡሞን post ኦች እሱንም እየተከታተለ like ያደርጋል። Like ያደረገው በቼልሲ ጨዋታ ቅጣት ምት ከመመታቱ በፊት የዩናይትድ ሶስት አማካዮች ብሪያን ምቡሞ፣ ካሴሚሮ እና ብሩኖ ፈርናንዴዝ ያችን ቅጣት ምት ለመምታት አብረው ቆመው ነበር። ቆንጆ ፎቶ ነው። እሱን ፎቶ post አድርጎት ነበር ምቡሞ። እሱን ነው like ያደረገለት። አሁን የካሜሮን ብሔራዊ ቡድን አጋሩ ነው። Like ቢያደርግ ምንም ማለት አይደለም። Like እንዴት ዜና ይሆናል ልትሉኝ ትችላላችሁ። ግን ይሄ የሚያሳየን አሁን ቺዶ ኦቢ የሀገሩ ልጅ ሆኖ አይደለም like ያደረገለት፣ በዩናይትድ connection ኑ የተነሳ ነው። ዩናይትዳዊ ስለሆነ እና ብሪያን I mean ካርሎስ ባሌባ የዩናይትድ ልብ ውስጡ ስላለ ነው። የዩናይትዳዊ ስሜት እየተሰማው ነው ማለት ነው። Of course ይሄ like ማድረግ እኮ አያዋሽም፣ የሰዎችን ስሜት ይገልጻል። መገለጫው በራሱ like ማለት መውደድ ማለት ነው። ስለዚህ የቺዶን like አደረገ ማለት ቺዶን ወደደ ማለት ነው። ቺዶ የማን ተጫዋች ነው? ዩናይትድ ነው። ብሪያን ምቡሞን post like አደረገ ፎቶ ማለት ደግሞ ምቡሞን ወደደ ማለት ነው። ምቡሞ የዩናይትድ ተጫዋች ነው። ስለዚህ ከዩናይትድ ጋር ያለውን connection እየጨመረ ነው ማለት ነው። እንደው በ normally እንደው ወሬን ቀየር ሳደርገው እናንተ የምትወዷት በጣም እንደው crush ኣችሁ የሆነች የምታደንቋት ሴት ካለች ወይ እንደውም ሴት ከሆናችሁ፣ ሴት ደጋፊ ከሆናችሁ ወንድ ካለ crush ኣችሁን like ሳታደርጉ አታርፉም እኮ። ያ አድናቆት ነው፣ appreciation ነው፣ እንደምትወዱ ስሜታችሁን መግለጻችሁ ነው። እና በዚህ መልኩ ነው መተርጎም ያለበት። በእግር ኳስ ሲሆን ደግሞ ዜና ይሆናል በራሱ። Like በራሱ ዜና ነው በእግር ኳስ ወሬ። በነገራችሁ ላይ በተለይ ከዝውውር ጋር የተያዘ ሲሆን like በራሱ ትልቅ ዜና ነው። እና ለዛ ነው ትላንት ጋዜጦችም የዘገቡት እኔም የነገርኳችሁ የብሪያን ምቡሞንም post አሁን ሳይ ዛሬ ነው ያየሁት። እንደውም ዝም ብዬ check ሳደርግ ኢንስታግራም የብሪያን ምቡሞን post like አድርጎ ተመለከትኩኝ ማለት ነው። እና ልቡ ከዩናይትድ ጋር እንዳለ ሰሞኑ እንደውም ስለ ብራይተን እንቅስቃሴው እያወራን የብራይተኑ አሰልጣኝ የሰጡትን አስተያየትን እንዲሁ አንስተን ሁዝለር ተጫዋቹን መደገፍ አለብን፣ ግን ነቃ ደንገጥ ማለት አለበት ተጫዋቹ። እኛ support እናደርገዋለን፣ ግን ደግሞ ተጫዋቹ የዩናይትድን የዝውውር ወሬ ሳይሰማ አይቀርም እና ይሄ ነገር ልቡን ቀልቡን ሰርቆት ሊሆን ይችላል፣ ተጽዕኖ አሳድሮበታል ብለው ነው የተናገሩት። ይሄ ነገር ግልጽ ነው። በቃ ምንም እዚህ ጋር የሚያጠያይቅ ነገር የለም። ቤተሰቦቻችን አሁን ልጁ ተከፍቷል። እንደው በይፋ አመፅ ውስጥ አልገባም እንጂ፣ ልቀቁኝ ብሎ ወደ ዩናይትድ ብራይተንን አልገፋፋም እንጂ ልቡ ከዩናይትድ ጋር እንዳለ እና በጣም desperately የዩናይትድን ዝውውር ፈልጎት እንደነበር ግልጽ ነው። ዩናይትድም ጥያቄ አቅርቦ እንደነበር በጣም ግልጽ ነው። ቤተሰቦቻችን ከጫፍ እንደው ደርሰው ነበር። የብራይተኖች በራቸውን መዝጋት፣ በጣም ከፍተኛ የዝውውር ገንዘብ መጠየቅ እንጂ almost ተጫዋቹ ይሄ እንደ ዩናይትድን ባሊያ አድርጎ ሊጫወት የሚችልበት እድል ሰፊ ነበር። ትላንት ሳወራችሁ ተናግሬዋለሁ። ዛሬም ልድገመው። ብሪያን I mean ብሪያን ምቡሞ ደጋግሞ መጣብኝ አፌ ላይ፣ ስለወደድኩት ይሆናል። ቤተሰቦቻችን በጣም እኔ ደስ ያለኝ ፈራሚ ነው። በነገራችሁ ላይ ታጋይነቱ፣ ታታሪነቱ እንደው በዚሁ ልግለጸው ተመችቶኛል ለማለት ነው። ዩናይትድ ማስፈረም ያለበት እንደዚህ አይነት ተጫዋች ነው። ልዩነት ፈጣሪ የሆነ ልጅ ነው። ካርሎስ ባሌባ አሁን ልመለስ። የካርሎስ ባሌባን የብራይተን highlight ስናይ የባለፈው ዓመት ያደረገውን የብራይተን እንቅስቃሴ አይታችሁ ዘንድሮ እንደዛ ቀዘዝተኛ መሆኑን ስታዩ ያለ interest ያለ ፍላጎት እንደሚጫወት እርግጠኛ ትሆናላችሁ። የአንድ ተጫዋች በምንም ምክንያት ጉዳት እስካሌለበት ወይ personal life ኡ ከእግር ኳስ ውጭ እንደዛ ካልተመሰቃቀለ በስተቀርና ሀሳቡ ካልተሰረቀ በስተቀር በዚህ መልኩ እንደዚህ ሊንቀሳቀስ አይችልም በአንድ season። ያለፈው ዓመት እንቅስቃሴው የሚያስገርም ነው፣ highlight ኡ ማለት ነው። ራሳቸው ብራይተኖች የለቀቁት። ዘንድሮ እንደዚህ ሊሆን አይችልም። ተጫዋቹ በአንድ ጊዜ ቅሬታ አለ ማለት ነው። Off the pitch ልጁ ደስተኛ ያልሆነበት ነገር አለ። ይሄ ነገር ነው ብራይተኖችን አሁን እየገፋፋቸው ነው ተብሎ ዜና እንዲወጣበት የሆነው። ቀጣይ ከጥር የዝውውር መስኮት ጀምሮ እንደውም ተጫዋቹን በዚሁ ከቀጠለ ሊሸጡት ይችላሉ። አሁን እየሄደበት ያለው መንገድ ልጁ እኔ ትክክል ነው ብላችሁ ታምናላችሁ? እስቲ ሀሳባችሁን ስጡኝ ቤተሰቦች። እኔ ልክ ነው ብዬ ብናገር እንደው ዩናይትድ እንዲያስፈርመው ስለምፈልግ ትክክል ነው እንደዚህ አምጾ ዩናይትድ ይምጣ ብዬ ለመናገር የሆነ ethical ም አልሆናለኝ። ትንሽ አሁን ልጁ እየሄደበት ያለው መንገድ ትንሽ ቅር ያሰኘኛል። ደግሞ best ሆኖ በጣም ምርጥ እንቅስቃሴውን ደግሞ ቢያሳይም ደግሞ ዩናይትድ ችግር ውስጥ ነው የሚገባው። ምክንያቱም ሌሎች ክለቦች ይመጣሉ። አሁን ወደ ቲም ቶክ ዜና ስወስዳችሁ ሊቨርፑል ነው አዲሱ የባሌባ ፈላጊ የሆኑ ፍላጎቱን አስመዘገበ። 100 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ሊቨርፑሎች ሊያወጡ ነው። ቀጣይ ማጠናከር የሚፈልጉት ሊቨርፑሎች ደካማ የሆነ link ኣቸው አማካዩ እንደሆነ ተረድተዋል የሚል ዜና ነው። አሁን አያችሁ፣ አሁን ባሌባ እንደዚህ ደካማ ሆኖ 100 ሚሊዮን ፓውንድ ክለቦች የሚሰጡ ከሆነ ደግሞ ዘንድሮ best ቢሆን ዩናይትድ ይሄን ልጅ የማግኘት እድሉ ይጠባል። አንደኛ ብራይተኖች ዋጋውን ያኖሩታል። ሊቨርፑል ከገባበት ደግሞ በቃ ልጁ ምርጥ ከተንቀሳቀሰ ዋጋው ይተኮሳል። 150፣ 120፣ 130 ሊጠይቁ ይችላሉ ማለት ነው። በዚህ ተጫዋቹን አቋሙ መውረዱን እደግፋለሁ። በሌላ መልኩ ደግሞ ሳየው ትንሽ ብቻ እንትን ይለኛል። እኔ የቱን support እንደማደርግ አላውቅም። Anyways ግን ተጫዋቹ ለማስፈረም በሚደረገው እንቅስቃሴ ሊቨርፑል አሁን እየገባ ነው። ይሄ መጥፎ ዜና ነው። ይሄ ዋጋ ያስከፍላል ያልነው ለዚህ ነው። ባለፈው ክረምት ባለማስፈረማቸው ቀጣይ የዝውውር መስኮቶች ላይ ሌሎችም አዳዲስ ክለቦች ይጨመራሉ፣ ሊጨመሩ ይችላሉ። ግን ሳስበው ልጁ ፍላጎቱ ይመስለኛል I think ከሊቨርፑልም ዩናይትድን የሚመርጥ ይመስለኛል። ካሉት activity ዎቹ፣ ካሉት የማህበራዊ ድረገጽ እንቅስቃሴዎቹ አንጻር እንዲሁ ሳየው ማለት ነው። Anyways ግን የባሌባን ጉዳይ በተመለከተ early ነው፣ ግን ያሉት ዜናዎች እነኚህን ይመስላሉ። ግን ከባሌባ ይልቅ ቀጣይ ጥር ላይ በጣም ዩናይትድ ሊያገኘው የሚችለው ኢሊዮት አንደርሰን የተባለ በጣም ከባሌባ ዝውውር ገንዘብ ባነሰ ሊያመጣው የሚችለውና attainable የሆነ ዩናይትድ የዝውውር target የኖቲንግሃም ፎረስቱ ድንቅ አማካይ ጆዜ ሞሪኖ ለአሞሪም አምጡለት ያለው ኢሊዮት አንደርሰን ነው የሚመስለው አሁን ባለው ወቅታዊ የዝውውር መረጃዎች መሰረት። ትላንት ከተወሩ የዝውውር ዜናዎች መካከል ደግሞ ሉዊስ አጉዌሜን ለማስፈረም ዩናይትዶች እንዲሁ ከአርሰናል ጋር መፎካከራቸውን ይቀጥላሉ። ዩናይትዶች አጉዌሜን የካርሎስ ባሌባ አማራጭ አድርገው ይመለከቱታል የሚል ዜና ወጥቷል። ከዛ ውጪ ደግሞ የተወራው ስለ ዩናይትድ ዝውውር የኢንተር ሚላኑ ተጫዋች ነው። የኢንተር ሚላኑ ተጫዋች ፌዴሪኮ ዲማርኮ በማንቸስተር ዩናይትድ የዝውውር list ውስጥ ገብቷል። ሩበን አሞሪም ይህን ተጫዋች በጥር የዝውውር መስኮት ማስፈረም ይፈልጋሉ እና አሞሪም ይህን ልጅ አጥብቀው አጥብቀው ነው የሚፈልጉት የሚል ሪፖርት በናፖሊስታ ተዘግቧል። ቤተሰቦቻችን እነኚህን ይመስላሉ። ከቅድመ ዝውውር ጋር በተያያዘ ከዩናይትድ ጋር ስማቸው ተነስተው እየተወራባቸው ያሉ ተጫዋቾች። እኛም ዜናችንን በዚህ አብቅተናል። ሀሳብ አስተያየት ካላችሁ፣ ጥያቄ ካላችሁ ቤተሰቦቻችን በየትኛውም ጉዳይ ላይ ሀሳባችሁን ስጡ። በቀጣይ ቪዲዮ በቀጣይ መረጃዎች እናገኛችኋለን። እስከዛው ሰላም ነው። Bye bye።